አንድ ቀን፣ አንድ ቀን፣ አንድ ቀን እናት እኮ ወዳ አይደለም፣ ሱሰኛውንም ችላ ነው፣ ደጉንም ችላ ነው፣ ምሁሩንም ችላ ነው፣ መሃይሙንም ችላ ነው፣ የገባውንም ችላ ያልገባውንም ችለው ነው። እድሜ እንዲረዝምልህ ብቸኛው አማራጭ መቻቻልና መዋደድ ሆኗል። እኔ ረዥም ዓመት የሚኖር ሰው ናፍቆኛል። እኔ በ single የተጀመረው መጠጥ በጉበት መፍረስ ይጠናቀቃል። ልክ ያለፈ ነገር ግን ልክን ያሳጣል። ደግ ሰው አልቋል። ደግ ሰው ጠፍቷል። እናንተ እስቲ ብርቱኑ የማይ ልጆች፣ ወንድም በጉን ሲያርድ፣ ዶሮን ሲያርድ እህቱን ከነባሏ ይደውል። ልጆቹ ይምጡ፣ ተሻሙና ጨርሱት፣ ተዋደዱ፣ ተመራረቁ። ሲሞት ከዓይናችሁም ባይበሳል። እህትም ለወንድምሽ ሁኚ፣ ለወንድምሽ ተመቺ። ምክንያት ፈልገሽ አትቀየሚ። በወንድምሽ ሚስት በወንድምሽን አትስኪ፣ ልጆቹን አትጢ። በወንድም በእህትሽ ባል እንደዚህ አታርጉ። ዕድሜ እንዲረዝምልህ ብቸኛው አማራጭ መቻቻልና መዋደድ ሆኗል። ይሄ እውነት ነው። ከራሳቸው ስላለፉ፣ ከራሳቸው ስለተረፉ ዘመዱን፣ የዘመድ አዝማዱን፣ እህትን፣ ወንድምን በስርዓት እያስተናገዱ አሁንም ጭምር ደም ውስጥ ነው ያለው ሲሉ ደማቸው ውስጥ ነዋ። እንግዳ መቀበል፣ ተካፍሎ መብላት፣ ዘመድን ማኖር፣ ዘመድን ስራ ማስያዝ፣ ዘመድን መዳር፣ ዘመድን መኳል ለእንደነሱ አይነት ለ85 ዓመት ላለ ሰው ብርቅ አይደለም። ተዋደዱ። ወጪ ያለው መዋደድ? አረ ንገሩኝ። የለውም እኮ። ተዋደዱ። እንዴ ሰው ነው ይበድልሻል፣ ሰው ነው ትበድልሃለች። አንተ የእናትህን ልጅ ካልቻልክ ማን ነው የሚችልልህ? አንቺ የእናትሽን ልጅ ካልቻልሽ ማን ነው የሚችልልሽ? እናት እኮ ወዳ አይደለም፣ ሱሰኛውንም ችላ ነው፣ ደጉንም ችላ ነው፣ ምሁሩንም ችላ ነው፣ መሃይሙንም ችላ ነው፣ የገባውንም ችላ ያልገባውንም ችለው ነው 85 ዓመት የሞሏቸው። አንቺ አንድ ቀን፣ አንድ ቀን፣ አንድ ቀን አንገት የተፈጠረው ዞር ዞር ብሎ ለማየት እኮ ነው። ያጥፋ መልአክ ነው እንዴ? እግዚአብሔር ነው እንዴ? እሱ ነው እንዴ? ታጥፋ ከቅዱሳን አንስቶች አንዷ ናት እንዴ? ቅድስት አርሴማ ናት እንዴ? እመቤቴ እንዴ? እማውዬ እግዚአብሔር አምላክ ያኑሩት። መድኃኒዓለም ይሄን ብሉ ይሄን አትብሉ ከሚል የሐኪም ትእዛዝ እግዚአብሔር ይጠብቁት። የበሉት ሁሉ መድኃኒት ይሁኑት። ደግሞም አታጣድፏቸው። ሐኪም ቤት ፈጥናችሁ አትሰዷቸው። የለመዱትን ጸበል የለመዱትን እምነት ይቀበቡ። ለነሱ መድኃኒት ይሄ ነው። ብር ስላለ አታንገብግባቸው። ብር ስላለሽ አታንገብግቢያቸው። የሚፈልጉት ፌጦ ነው፣ ፌጦ ስጧቸው። የግድ 50,000 ብር ካላወጣው ልጅ አትበሉ። መላ አታመጡማ። ብታመጡ ጥሩ አልነበር? ሁሉም fake ሆኗል። ሁሉም ቢዝነስ ሆኗል። ለእናንተ ይሁን እባካችሁ፣ በጣም ነው የምንወዳችሁ። የማማ ዕድሜ ረዥም ዓመት እንዲኖር እንፈልጋለን። አትጠጡ፣ አትስከሩ፣ አትቃሙ፣ አታጭሱ፣ ሌላም ጥሩ ያልሆነ ሱስ ውስጥ አትግቡ። በ single የተጀመረው መጠጥ በጉበት መፍረስ ይጠናቀቃል። እውነት ነው የምነግራችሁ። ለምን መሰላችሁ? እኔ ረዥም ዓመት የሚኖር ሰው ናፍቆኛል። እኔ በነገራችን ላይ እኔ እንደ ሕፃን እንዳታዩኝ እሺ። በቅርብ ጊዜ ነው ያገባሁት። ካገባው ብታምኑም ባታምኑም ገና ገና 21 ዓመቴ ነው። አራት ልጅ ብቻ ነው የወለድኩት። ገና ነኛ። ገና እግዚአብሔር ምስክሬ እኮ ነው እንዴ። ገና መች መች ዋው ሞቀ። ስለዚህ የዛሬ ወር አንድ ልጅ እዚህ ነበር፣ እዚሁ መድረክ አምላክ በሚያውቀው የመጣው ከአሜሪካ ነው። ለምን መጣ አትሉኝም? በወር 30,000 ዶላር እያጠፋ በሱስ ሲጀምር በልደት ፕሮግራም ነው የጀመርኩት አለ። ጠዋት ከእንቅልፌ እንደዚህ ያውቁኝ ነበር። ብዙ ጊዜ ፕሮግራም ሲኖራቸው ለእኔ ይደውሉልኛል እና እመጣለሁ። በልደት ፕሮግራም አስወጉኝ አለ። ሱስ ሆነበት። ታምን ያላችሁ በመርፌ ይጠቀማል። አሁን ቤተሰቡ ሲመራው ወደዚህ ላገው በርሜል ገብርኤል እንዲጠመቅ። አሁን ጥሩ ነው፣ አንድ ወር ሆኖኛል፣ እስካሁን ምንም የለም አለ። ከዛ ቁጭ ብለን አወራንና በዚህ መልኩ የተበላሹ፣ ለዚህ ነው መክራችሁ፣ በዚህ መልኩ የተበላሹ ባይባልም ለእናንተ ልበል ስለማይ ብዬ እንደዚህ ብለው የሚሄዱ እንደዚህ ንፍጣቸውን የሚያዝረከርኩ ብዙ አሉ። አሁን ተው ምላቸውን አልተውም ያሉ እኔ ጋር ናቸው አይደል? አትዝናኑ አይደለም፣ ዝናናለሁ እኮ እኔም ሁለት ቢራ ሶስት ቢራ እኮ እነፋለሁ። ከዛ በላይ ሲሉኝ ግን አባቴን የገደለው መጠጥ ነው አልጠጣም እላቸዋለሁ። አትዝናኑ። አንዳንዴ ያችንም ሁለቷን ምናምን እኮ እነፋለሁ።
የውሸት እየኖርን የእውነት መሞት እኔ ሰልችቶኛል። በግሌ እኔ ሰልችቶኛል። የእናንተን አላውቅም። የውሸት አሁን እኔ ምንም እንደማይቀምስ መልአክ ሆኜ አይደለም አሁን ልክ ያለፈ ነገር ግን ልክን ያሳጣል፣ ልክን ያሳጣል። ስለዚህ አደራችሁን ይሄን እድሜያችሁ እንዲረዝም ራሳችሁን ጠብቁ። በተሰጠ ነገር በሙሉ እግዚአብሔር ስለሚፈልግ የመጨረሻ ልበልና አላውቅም። በተሰጠን ነገር ሁሉ ተጠቅመን መልካም መልካም ሰርተን በእድሜ ተባርከን ረዥም ዓመት ኖረን እናንተም የልጅ ልጅ ልጆች አይታችሁ ተመስገን አምላኬ ብላችሁ እግዚአብሔር የምታመሰግኑበት ዘመን ያድርግልን። አሁን ደግሞ ልመርቅ። አሚን በሉ። እድሜ ይስጣችሁ፣ ጤና ይስጣችሁ። ኧረ አሚን በሉ። አግኙ፣ አትገኙ፣ እንደ ከዋክብት ብዙ፣ እንደ አሸዋ ብዙ። እግዚአብሔር የልጅ ልጆቻችን ሁሉ መድኃኒዓለም ያሳድግልን። እናት አባት የሚያከብሩ እግዚአብሔር የሚፈሩ እግዚአብሔር ያርግልን። ተዋደዱ፣ አሚን በሉ። ተፋቀሩ፣ ተከባበሩ። ልጆች እግዚአብሔርን ያሳድግልን። ያደጉ ይማሩ፣ የተማሩ ይመረቁ፣ የተመረቁ ይዳሩ፣ የተዳሩ ይኳሉ፣ የተኳሉ የማማን ዕድሜ ይስጥልን፣ ከእሳቸውም በላይ ያኑርልን። እግዚአብሔር አምላክ አገራችንን ሰላም ያርግልን። በአራቱ ማዕዘን የመጣውን እግዚአብሔር አምላክ በሚያበርደው በቅዱስ መስቀሉ ቅዱስ ሚካኤልን ልኮ ያብርድልን። መድኃኒዓለም ይስጥልን። ጨርሻለሁ።